አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን አድማጭ ተመልካቾቻችን በሰላም እንኳን በሰላም ጠበቃችሁ እያልኩኝ ወደ ጉዳዩ እሄዳለሁኝ። እንግዲህ በዚህ 2-3 ቀን መነጋገሪያ የሆነው በጣም አስገራሚና በጣም አሳዛኝ እንዲሁም ከኛ ከኢትዮጵያውያኖች የማይጠበቅ ድርጊት በሰው ሀገር በስደት ዓለም ሄደን የምናደርገው አስነዋሪና አሳፋሪ ድርጊት በጣም እጅግ በጣም ከባድ ነው። እንግዲህ ምን ልላችሁ ነው የፈለኩት፣ ሁላችሁም በየሚዲያው ተሰሙ ይሆናል። እኔም ደግሞ እንግዲህ ያው እንደደረሰ መረጃና ያው ሸበካም ያን ያክል የለም ነበረ። ያው ሸበካ አግኝቼ ነው መረጃውን ማካፈላችሁ። በሳውዲ አረቢያ ሪያድ ከተማ ወጣ ባለች የገጠር መንደር ነው። በእርስ በርስ በመጨፋጨፍ፣ እርስ በርስ በመገዳደል በጣም እጅግ አስነዋሪ የሆነ ድርጊት ተፈጽሟል። ኢትዮጵያውያን እርስ በርሳቸው በመገዳደል እና በመጨፋጨፍ የሳዑዲ መንግስት በጣም የለየለትና እጅግ ፈታኝ የሆነ የተፍትሽ የፍተሻ ስራ እየሰራ ይገኛል። እንዲሁም የመያዝ ሁኔታውን ቀጥሎበታል። ያው በዚህ መካከል የሚጎዳው በጣም ከባድና ፈታኝ ጊዜ አሳልፎ እዚህ ሀገር ወደ ሳዑዲ ለመሄድ ብዙ ነገር ውጣ ውረድ ቤቶቹን አስቸግሮ ከብትም ሊሆን ይችላል ቦታም ሊሆን ሽጦ በባህር ስንት መከራውን አይቶ የሄደ ሰው አብሮ እየተያዘና አብሮ እየታፈሰ የሚገኝበት አጋጣሚ ነው ያለው። እንግዲህ የሳዑዲ መንግስት ያው እነዚህን ገዳይ እየተባሉ ጨፍጫፊ የተባሉትን አካላት እያፈሰ ወደ እስር ቤት አስገብቷል። በነገራችን ላይ ሳዑዲ አረቢያ የሆነ ወንጀል ሰርቶ ማምለጥ ዘበት ነው፣ አይቻልም። ስለዚህ አንድ ሰው ወንጀል ሲፈጽም ያው ወንጀሉን እንደሚያዝና በዛ ወንጀሉ እንደሚጠየቅ አስቦበትና አምኖ ነው ወንጀል መስራት ያለበት። እንደዚህ ወዲያ ወዲህ ማምለጥ ምናምን የሚባል ነገር አይታሰብም። ስለዚህ ይህን እያሰባችሁ ሁላችሁም አስለን እናንተ አገራችሁ ለቃችሁ ቤተሰብ እየናፈቃችሁ ሀገራችሁ እየናፈቃችሁ ጊዜያችሁን ሰውታችሁ ቤተሰቦቻችሁ እየናፈቃችሁ እዛ ሰው ሀገር የምትቀመጡ እህት ወንድሞች፣ በተለይ ወንድሞች ራሳችሁን መለስ ብላችሁ የነበራችሁበትን አስታውሱ፣ እንደ ምክር ስነግራችሁ ማለት ነው። ስለዚህ የሳውዲ አረቢያ መንግስት ይህን ሸሪዓዊ ህግ አለው። የሸሪዓው ህግ መሰረት ያደረገ አሳማሚና አስተማሪ ቅጣት እንደሚቀጣ ነው የተነገረው። ስለዚህ በዛ ላይ ደግሞ ያው እንግዲህ እውነታው ስለዚህ በዛም ይሁን በዚህ ግን ኢትዮጵያ እንደምንዝረከረከው እዛም ሀገር የምንዝረከረክ ከሆነ ራሳችንን ዋጋ ከፍለን ጉዳታችንን የምንቀበለው ነው የምላችሁ። ማሰብ ያለባችሁ ነገር ሁሉንም ነገር እንደ ራሳችን ነው። በቃ እዛም ሄደን ልንሰራ ነው የሄድነው፣ ለውጥ ፈልገን ነው የሄድነው፣ ድህነት አበሳቅሎ ነው የሄድነው። እስኪ ቸግሮት ሳይሆን በድሎት ሆኖ ስደት ይሄዳል? መልሱልኝ፣ እስኪ መልሱልኝ፣ comment አድርጉልኝ። ደልቶት ምቾት አቀናቶት የሚፈልገውን ነገር አግኝቶ ስደት የወጣ ሰው አለ? በባህር ተውት፣ በባህር ሄደው ተውት፣ በአየር ሄደው ምናልባት ኡምራ ለማድረግ ሀጅ ለማድረግ ሊሆን ይችላል። ከዛ ባለፈ ግን ዝም ብሎ ስደት ለመስራት ሄደን ለመሸቀል ሄደን እኔ እኮ አይቼዋለሁ። ቆፍረን አጭደን 300 400 በግ አብልተን ነው እየኖርን የነበረው ማለት ነው። ለውጥ ፈልገን። ስለዚህ ከምን የመጣ ነው? ሀበሻን ሀበሻ በለው መተጋገዙ መደጋገፉ ቢቀር እንዴት ግደለው እየተባባለ በማይረባ የተተላከሸ ነገር ትገዳደላላችሁ? ይህን እንድታወግዙና ልትታረሙ ይገባል ሁላችሁም ማለት ነው። ይህን ድርጊት የምታደርጉ እያንዳንዳችሁ ድረስ ለቤተሰቦቻችሁም አስተማሪ አይሆንም። Plus ደግሞ ቤተሰቦቻችሁ ሀዘን ላይ ይሆናሉ። የሟች ቤተሰብ ሀዘን ላይ ይሆናል። የገዳይም ደግሞ ሙሲባ ነው፣ እስር ቤት ነው። በሰላም አይኖርም። በአሁኑ ሰዓት አንዱ ገሎ አንዱ ነጃ የሚሆንበት ሰዓት አይደለም። ስለዚህ ማወቅ ያለባችሁ ከወዲሁ ሁላችሁም ራሳችሁን አውቃችሁ መስራት ነው የሚገባችሁ። መጣላት መጥፋት አያስፈልገውም። ተጋግዛችሁ ተባብራችሁ ነው መስራት የሚገባችሁ ሁሉንም ነገር ነው የምላችሁ እኔ ማለት ነው። በተረፈ ግን እናንተ ሰው ሀገር ሄዳችሁ እንደዚህ ሙሽኪላ ችግር የምትፈጥሩ ከሆነ ተጎጂዎቹ ራሳችሁና ራሳችሁ እንደሆናችሁ ማወቅ አለባችሁ። ይህን ትረዱ ዘንድ ማለት ነው። ስለዚህ በዚህ አጋጣሚ ልነግራችሁ የምፈልገው ነገር ራሳችሁን አውቃችሁ ብትሰሩ፣ ከምንም አይነት ነገር ነፃ ሆናችሁ ብትሰሩ፣ አድጋችሁ ተለውጣችሁ ወደ ሀገራችሁ የምትመጡበትን አጋጣሚ ራሳችሁ አመቻችታችሁ ትመጣላችሁ። ከዛ ባለፈ ግን ያለውን ነገር እናንተ ዝም ብላችሁ እንደፈለጋችሁ እንደፈለጋችሁ እየሆናችሁ መገዳደል እኮ በጣም ከባድ ነው። በጣም ከባድ ወንጀል ማለት መገዳደል ነው። ሰው መጥቀም ቢያቅተው እንዴት ሰውን ይገላል? ስለዚህ የምትረዱት አይነት ነገር በምን አይነት ግንዛቤ በምን አይነት ሀሳብ እየተረዳችሁት እንደሆነ አይገባኝም። እናንተ ደግሞ ሰው ሀገር ሄዳችሁ መስራት ሰርታችሁ ተለውጣችሁ መምጣት ነው እንጂ ያለባችሁ ተገዳድላችሁ አሁን ቀውጢ ነው በቃ ሪያድ ከተማ ማለት ነው። ገጠሩ ምናምን በጣም ፍተሻ በፍተሻ ነው። ስለዚህ ይህ ለምን ይሆናል? ለምን ይሆናል እንዴ? ሰው በነፃነት ፖሊስ የራሱ የሆነ ፕሮግራም አለው ፍተሻ የሚያካሂድበት አጅነቢይን የሚይዝበት ማለት ነው። ከዛ በተጨማሪ ሌላ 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 አደጋ ያለው ፍተሻ እንዲደረግ በራሳችሁ ላይ ለምን አዋጅ ታውጃላችሁ እንዴ? በቃ ራሳችሁን ጠብቁ። ራሳችሁን ጠብቃችሁ ስሩ። ሰው ለመስራት ሄዶ መገደል ማለት በጣም ከባድ ነው። ስለዚህ እናንተ ራሳችሁን አውቃችሁ ስሩ። የሳኡዲ መንግስት ምንም አይነት ነገር ወንጀል ብትሰሩ፣ አይደለም ሰው መግደል ወንጀል ብትሰሩ እያንዳንዷን ነገር ልቅምቅም አድርጎ ነው። የቴክኖሎጂ ጥግ ነው ያላቸው እነሱ፣ ታውቁት የሚገባ ነገር ማለት ነው። ስለዚህ ተረዱ። በዚህ ነው መረዳት ያለባችሁ። አላህ ከእናንተ ጋር ይሁን። ከመጥፎ ነገር ከሸይጣን አላህ ይጠብቃችሁ። እያላችሁበት ሰላም አለይኩም ወራህመቱላሂ ወበረካቱ።